ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በዛሬው ፕሮግራማችን እንግዲህ የ PHP tutorial ኣችን ወደ ክፍል 13 ደርሷል። በዛሬው በክፍል 13 ወይም ደግሞ በ part 13 ስለ PHP conditional statement ወይም ደግሞ decision making statement የሚባሉትን if፣ if else፣ if else፣ if else እንደዚሁም ደግሞ switch statement ኦችን እንዴት መጠቀም እንደምንችል እና ለምን እንደሚጠቅሙንም ዛሬ በደንብ detail ኡን አሳያችኋለሁ ማለት ነው። ስለዚህ እንደተለመደው ወደ ቀጥታ ወደ tutorial ኡ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ይህን channel subscribe ማድረግ እንደዚሁም የደወል ምልክትን በመጫን በዚህ ቻናል የሚለቀቁ እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶችና ተከታታይ ቪዲዮዎች እንደዚሁም መረጃዎች ለእናንተ ከማንኛውም ሰው ቀድሞ በ notification አማካኝነት ይደርሳችኋል ማለት ነው። እንግዲህ ይህን ቪዲዮ like በማድረግ ጀምሮ ሀሳብ አስተያየታችሁን እንደተለመደው comment ላይ ማስቀመጥ ትችላላችሁ ማለት ነው። በቀጥታ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ በክፍል 13 ወይም ደግሞ በ part 13 የምናየው ስለ PHP conditional statement ወይም ደግሞ በተለምዶ decision making statement ይባላሉ። እነዚህ statement ኦች if፣ if else እንደዚሁም if else if else እንደዚሁም ደግሞ switch statement ኦችን statement ይባላል። እነዚህን statement ኦች እንዴት መጠቀም እንዳለብን አሳያችኋለሁ። ክፍል 13 ላይ እንድረስ እንጂ ከዚህ በፊት ያለፋችሁን tutorial ኦች የ PHP ን የሚሆን የ HTML፣ የ JavaScript እንደዚሁም የ CSS፣ የ MySQL ሙሉ tutorial ኦችን ማግኘት ከፈለጋችሁ እዚህ ቪዲዮ description ላይ link ኡን አስቀምጥላችኋለሁ። እሱን መጠቀም ትችላላችሁ ማለት ነው። So ወደ ዛሬው ርዕሳችን ስንመጣ ማለት ነው PHP conditional statement። እንግዲህ በ PHP we have four conditional statements ወይም ደግሞ decision making statement ተብለው ይጠራሉ። በነገራችን ላይ decision making statement የሚባሉት ለምንድን ነው? ውሳኔ የሚሰጥባቸው ናቸው ማለት ነው። ይሄ true ከሆነ ይሄን አድርግልኝ፣ ይሄ ካልሆነ ደግሞ ይሄን አድርግልኝ ብለን ውሳኔ የምንወስንባቸው ወይም decision የምናስቀምጥባቸው statement ኦች ስለሆኑ ነው decision making statement የሚባሉት። So conditional statement ኦች ይባላሉ። በሆነ condition ያን condition evaluate ካደረገ በኋላ code ኡን execute ማድረግ ስንፈልግ የምንጠቀምባቸው እጅግ በጣም ጠቃሚ የሆኑ በሁሉም programming language ኦች የምናገኛቸው statement ኦች ናቸው ማለት ነው። ስለዚህ የመጀመሪያውን ስናይ እንግዲህ if statement ነው። If statement executes some code if one condition is true። አንድ condition evaluate ተደርጎ true ከሆነ ብቻ execute ለማድረግ ስንፈልግ አንድን ኮድ ወይም script if ን እንጠቀማለን ማለት ነው። ስለዚህ true ከሆነ execute ያደርገዋል፣ false ከሆነ ምንም አይነት ምላሽ አይሰጠንም። አንድ option ብቻ ነው ያለው ማለት ነው። ሁለተኛው ላይ ስንመጣ ደግሞ if else ነው። ሁለት አማራጭ አለን። ይሄ ከሆነ ይህን አድርግልኝ፣ ካልሆነ ደግሞ ይህንን ብለን decision make የምናደርግበት ምንድነው statement ነው ማለት ነው። So if else execute some condition if a condition is true and another code if that condition is false። አንድ condition true ከሆነ የሆነን script run ያደርግልናል ወይ execute ያደርግልናል፣ ወይም ደግሞ false ከሆነ በተቃራኒው ሌላ ነገር እንዲሰራልን ሁለት አማራጮችን የምንሰጥበት decision make የምናደርግበት statement ነው ማለት ነው። ሶስተኛው if else if else ይባላል። ይሄ ደግሞ multiple የሆኑ ኦፕሽኖች አሉት ማለት ነው። በጣም ብዙ አማራጮችን ማስቀመጥ ከፈለግን ይሄ ከሆነ ይሄ፣ ይሄ ከሆነ ይሄ፣ ይሄ ካልሆነ ደግሞ ይሄ ካልሆነ እና ይሄ ከሆነ ይሄን እያልን የምንፈልገውን ያክል multiple option ያለው እጅግ በጣም advance የሆነ የ if statement አይነት ነው ማለት ነው። ስለዚህ executes different codes for more than two conditions፣ ከሁለት በላይ condition ኦችን፣ በ if አንድ condition ነው፣ በ if else ሁለት condition ነው፣ በ if else if else ደግሞ ከሁለት በላይ የሆኑ more than two condition ን evaluate ማድረግ ያስችለናል ማለት ነው። Switch statement የምንለው የመጨረሻው ልክ እንደ if else if else statement ይሄም multiple የሆኑ block of code ን execute ለማድረግ የሚጠቅመን እጅግ በጣም ጠቃሚ የሆነ የ statement አይነት ነው ማለት ነው። ስለዚህ አራቱንም practical script እየጻፍን እናያለን። በቀጥታ ወደዛው እንለፍ። Okay፣ እንግዲህ Visual Studio Code editor ኤን ከፍቻለሁ ማለት ነው። ስለዚህ አዲስ file create ማድረግ ይኖርብኛል። የዛሬውን እየተማርን ያለነው ስለ conditional statement ስለሆነ የፋይላችን ስም condition.php እለዋለሁ ማለት ነው። condition.php ብዬ ፋይሉን create አደርጋለሁ።
ስለዚህ አራቱንም statement ኦች እያንዳንዱን እናያለን ማለት ነው። So የ PHP tag ኣችን እንጽፋለን። ስለዚህ እዚህ ጋር የምናያቸው ለዚህ ይህንን ለማስረዳት የተጠቀምኩት particular example if you want to check whether a number is even or odd የሚለውን፣ አንድ ቁጥር ለምሳሌ even ነው odd ነው የሚለውን identify ለማድረግ የሚጠቅመን script እንሰራለን በእነዚህ statement ኦች ማለት ነው። ስለዚህ variable create ላድርግ። So x የሚባል create ላድርግ። x የሚባል variable፣ ይሄ x የሚባለው variable 23 የሚል integer የያዝልኝ እና ሌላ አንድ variable create ላድርግ። ስለዚህ even እና odd የሚለውን check ለማድረግ ምንድን ነው የምንጠቀመው? Even የሚባለው አንድ ቁጥር ተጋማሽ የሚባለው ለሁለት ያለ ቀሪ መካፈል ሲችል ወይም ቀሪው ዜሮ ሲሆን ማለት ነው። Odd የምንለው ደግሞ ለሁለት ያለ ቀሪ መካፈል የማይችል ወይም remainder ኡ one ከሆነ ማለት ነው። ስለዚህ remainder ን ለማወቅ የሚጠቅመን ደግሞ modulo operator ነው። ባለፈው ኦፕሬተር ላይ እንዳየነው modulo operator ን ተጠቅሜ ቀሪውን እቀበላለሁ። ቀሪው ዜሮ ከሆነ even በልልኝ፣ even በል የሚል እሰጠዋለሁ ማለት ነው። ቀሪው one ከሆነ ደግሞ odd ነው ማለት ነው። ስለዚህ እሱን identify ማድረግ እንችላለን እዚህ ጋር ማለት ነው። ስለዚህ y የሚባለው variable ምን ያዝልኝ? x modulo two፣ ለሁለት ሲካፈል x ውስጥ የተያዘው ቁጥር ለሁለት ሲካፈል ስንት እንደሆነ value ን y ይይዛል ማለት ነው። ስለዚህ 23 ለሁለት ሲካፈል 11 11 ይደርሰውና ቀሪ አንድ አለ። ቀሪ አንድ ካለው ለሁለት ያለ ቀሪ መካፈል አልቻለም። ይሄ ቁጥር odd ነው ማለት ነው። ስለዚህ ቀሪው ዜሮ ዜሮ የሚሆን ከሆነ even ይለዋል ማለት ነው። ስለዚህ ሁለቱንም እያቀያየርን ነው ያለን። ስለዚህ ታች እንውረድና if ካልን በኋላ በ bracket result ኡን የተቀበለን y የሚባለው variable ስለሆነ dollar y is equals to 1፣ y የያዘው ቁጥር ወይም ደግሞ ቀሪው አንድ ከሆነ ምን በልልኝ ይለዋለሁኝ። ስለዚህ እዚህ ውስጥ curly brace ከፍትና እዚህ ውስጥ display እንዲሆንልኝ የምፈልገውን ነገር እጽፋለሁ ማለት ነው። ስለዚህ echo dollar x is odd number ነው ይለኛል ማለት ነው። Odd number ነው ቀሪው አንድ ከሆነ ወይም ለሁለት ያለ ቀሪ መካፈል ካልቻለ ማለት ነው። ስለዚህ save ላድርገውና run እናድርገው። አሁን execute ይሆናል። 23 is odd number የሚል መልስ እናገኛለን። ምክንያቱም 23 odd number ስለሆነ ማለት ነው። ቀይሬ ያሳያችኋለሁ። አንድ condition ስለሆነ if ላይ ያለው ምንም መልስ አይሰጠኝም ማለት ነው። ስለዚህ ይሄ condition evaluate ያደርጋል። እዚህ ጋር ያለውን condition evaluate ያደርጋል። ይሄ true ከሆነ ይሄን execute ያደርገዋል። ይሄ true ካልሆነ ዝም ብሎ ያልፋል ማለት ነው። ስለዚህ run ከማድረጋችሁ በፊት XAMPP server ኣችሁን አብሩ። እዚህ ጋር እኔ XAMPP server ኤን አብርቻለሁ ማለት ነው። So በቀጥታ እዚህ ጋር browser ኣችሁን ትከፍታላችሁ። Browser ኣችንን ከከፈትን በኋላ localhost በማለት የምንፈልገውን folder ኣችን የተቀመጠበትን folder ያው እንደተለመደው እሱን search እናደርገዋለን። ስለዚህ ፋይላችን የዛሬው condition የሚለው ይሄን click አድርገዋለሁ፣ run አድርገዋለሁ። So warning, undefined variable dollar x እያለ ነው። x የሚባል variable undefined ነው፣ define አልተደረገም እያለ ነው። ምክንያቱም ለምንድነው እንደዛ ያለኝ? እዚህ ጋር variable ኡን በ small x ነው create ያደረግኩት፣ እዚህ ጋር ካፒታል ነው ያደረግኩት፣ ለዛ ነው። ስለዚህ ታችኛዋን small ማድረግ አለብኝ። ሁልጊዜም እንደምነግራችሁ PHP case sensitive ስለሆነ በ capital create ካደረግን በ capital፣ በ small ከሆነ በ small በዛው መጠቀም መቻል አለብን ማለት ነው። So refresh አድርገዋለሁ አሁን። Okay፣ አሁንም ሌላ error እያሳየኝ ነው። Undefined variable dollar x እያለ ነው ይመስለኛል። እዚህ ጋር save አላደረግኩትም። እዚህ ጋር line 3 ላይ እዚህ ጋር እንደምታዩት አሁንም ካፒታል አድርጌ ተጠቅሜዋለሁኝ። ስለዚህ small ማድረግ አለብኝ። Variable ኣችሁ ላይ ጥንቃቄ ማድረግ አለባችሁ። ካፒታል ከሆነ capital፣ small ከሆነ small ማድረግ አለባችሁ። So ይሄው አሁን run ሆኖልኛል። 23 is odd number ብሎኛል። 23 odd number ነው፣ ምክንያቱም ለሁለት ያለ ቀሪ መካፈል ስለማይችል ማለት ነው። ስለዚህ እስኪ ይሄ false እንዲሆን እናደርገው። ይሄን condition እዚህ ጋር 24 ልስጠው። 24 ባደርገው 24 ለሁለት 12፣ ቀሪ 0 ይሆናል። ስለዚህ ቀሪው 0 ሆነ ማለት ምን ማለት ነው? ይሄ ቁጥር ምን አይደለም፣ even ነው እንጂ odd አይደለም። ስለዚህ አሁን ይሄ condition true ከሆነ ብቻ ነው ይሄን execute የሚያደርገው ብለናል። አሁን ግን false ሆኗል። False ከሆነ ምንም አይነት ምላሽ አይሰጠንም ማለት ነው። ባዶ page ነው የምናየው ማለት ነው። ይሄ እዚህ ጋር እንደምታዩት ምንም አይነት ነገር የለም። ምንም አይነት ነገር የለም። አንድ condition ብቻ ስለሆነ evaluate የሚያደርገው። እዚሁ ጋር አገናኝተን ማንን እንጠቀም? If else። If ኡን ስለሰራን already if ኡን ሰርተናል። ስለዚህ else ን እንጨምርለት እዚህ ጋር። ይሄ ደግሞ ሁለት condition አለ። If ይሄ condition true ከሆነ ይሄን አድርግልኝ ብየዋለሁኝ። Else ደግሞ ይሄ ካልሆነ ደግሞ ለምሳሌ ይሄ true ከሆነ odd ነው በል ብየዋለሁ። ካልሆነ ደግሞ ምንድነው ሊሆን የሚችለው? False ነው። ማን ነው? Even ነው የሚሆነው። አንድ ቁጥር odd ካልሆነ የግድ ምንድነው የሚሆነው ማለት ነው? Odd ካልሆነ የግድ even ይሆናል ማለት ነው። ስለዚህ እዚህ ጋር variable x የያዘው ቁጥር dollar x is even number, even number። ስለዚህ ምንድነው የሚያደርገው? የመጀመሪያውን evaluate ሲያደርግ ምንድነው የሚፈጠረው? የመጀመሪያውን evaluate ሲያደርገው false ይሆናል። ስለዚህ jump አድርጎ እዚህኛው condition ይመጣል። ስለዚህ ይችኛዋን run ያደርጋል። ስለዚህ መልሳችን ምንድነው የሚሆነው? 24 is even number የሚል መልስ ይሰጠኛል ማለት ነው። So let us refresh። ይሄው 24 is even number, 24 is even number። ይችኛዋን ቁጥር መልሼ 23 ላድርጋት። ይህም ባደርገው የመጀመሪያው ይሄ odd number የሚለው እሱን መልስ ይሰጠኛል ማለት ነው። Okay, 23 is odd number ይሄ እዚህ ጋር እንደምታዩት። ስለዚህ በቀላሉ ይሄን በመጠቀም ይሄ ቁጥር even ነው ወይስ odd ነው የሚለውን በቀላሉ መለየት ቻልን ማለት ነው። እዚሁ ጋር አያይዤ አሁንም እዚሁ ጋር አያይዤ ምን ላድርግ? Else if, else if, else if የሚለውን ይሄ ባለ multiple condition ኑን እሱን እኔ ስለዚህ እዚህ ጋር else if ላድርገው። ይሄን if ካልኩኝ ያው condition መኖር አለበት። እዚህ ጋር bracket ልጨምርለት እና ምን ላድርግ? ይችን እንዳለ ልውሰዳት። So እዚህ ጋር ምን ላድርግ? Even የሚሆነው መቼ ነው? ያ ቁጥር በቀጥታ ለሁለት መካፈል ከቻለ፣ ያ ማለት ቀሪው ምን ከሆነ? ዜሮ ከሆነ። ስለዚህ equal to 1 የምትለዋን equal to 0 ላድርጋት። ስለዚህ እዚህ ጋር ደግሞ ከ curly brace ወጥቼ ምን እጨምራለሁ? Else የሚል እጨምራለሁ። እኒህ አንድ ቁጥር even ካልሆነ ወይም odd ካልሆነ ያ ቁጥር ቁጥር አይደለም ማለት ነው። ስለዚህ ሁለቱ ካልሆኑ ደግሞ ምን run ምን execute እንዲሆንልኝ የፈለግኩ እዚህ ጋር echo dollar x is not a number፣ ቁጥር አይደለም። ስለዚህ multiple condition ተጠቀምኩ እዚህ ጋር ማለት ነው። እንደዚህ ያል else if, else if እያልን መጨረሻ ላይ else እንጠቀም ብዙ ነገሮችን ማየት እንችላለን። ስለዚህ የዚህ መልስ ምን የሚሆን ይመስላችኋል? 23 odd ስለሆነ ይቺ የመጀመሪያው execute ታደርጋለች ማለት ነው። ይሄው እዚህ ጋር እንደምታዩት 23 ልቀይረው፣ ይሄን 24 ላድርገው። ይሄን 24 ሳደርገው ደግሞ ማንኛውን run የሚሆነው? ሁለተኛው 24 is even number የሚለው run ይሆናል ማለት ነው። So ስለዚህ ታችኛው execute እንዲሆንልኝ ከፈለኩ ምን ላድርገው? እዚህ ጋር y ን string ላድርገው። እንደዚህ አድርጌ string ላድርገው። ስለዚህ እስኪ string ላድርገውና የመጨረሻው execute ይሆናል ብዬ ተስፋ አደርጋለሁ። Okay, 23 is not a number። እዚህ ጋር እንደምታዩት አያችሁት፣ 23 is not a number ላይ 23 is not a number የሚል መልስ የሰጠኝ ለምንድን ነው? እዚህ ጋር dollar x is not a number ስላልኩት ነው። ስለዚህ አሁን ማንን የተጠቀምኩት? Dollar y ነው አይደል? እዚህ ጋር ወደ string የቀየርኩት። ስለዚህ dollar y ላድርገው፣ እዛ ውስጥ dollar y የያዘውን value ያወጣዋል ማለት ነው። ይሄው እዚህ ጋር እንደምታዩት 23 modulo 2 የሚለው number አይደለም እያለኝ ነው። ወይም ይህን በቀላሉ ለመረዳት ለምንድን ነው እንደዚህ ያለው? String ማን ነው? ይሄ በ quotation የተቀመጠው በሙሉ እንደ string ስለሚቆጠር ነው። ለምሳሌ እዚህ ጋር PHP ብዬ ልጻፍለት።
PHP ብዬ ብጽፍለት PHP is not a number ይለኛል ማለት ነው። PHP is not a number ማንኛውም በ quotation ውስጥ የሚገኝ ነገር እንደ string ስለሚቆጠር ማለት ነው። ስለዚህ if፣ if else እና if else if else የሚለውን በዚህ መንገድ መጠቀም እንችላለን ማለት ነው። መጨረሻው የምናየው እንደዚሁ ልክ እንደ መጨረሻው condition እጅግ በጣም ጠቃሚ የሆነ conditional statement ነው። Switch ን እናያለን ማለት ነው። So ይህን save አድርገውና ለብቻ አዲስ file create ላድርግ ለ switch statement ማለት ነው። ስለዚህ switch.php ብዬ save ላድርገው። ምክንያቱም የዚህኛው ከነዛኞቹ የምንጠቀምበት working condition ኑ የተለየ ስለሆነ ማለት ነው። እጅግ በጣም advance የሆነ conditional statement ነው ይሄ ደግሞ። ስለዚህ ለምሳሌ ይህንን ለማሳየት ምን እናድርግ? አንድ variable create ላድርግ። አንድ variable create ላድርግ tutorial የሚል variable create ላድርግ እና ለዚህ ምን ልስጠው? PHP የሚል value ልስጠው። ከዛ ይችን variable ነው እንግዲህ switch የማደርገው ማለት ነው። ስለዚህ switch ትላላችሁ። በ bracket ውስጥ ማንን ነው switch የምታደርጉት? Variable ኧን ታስገባላችሁ። Variable ኣችን ምን የምትልናት? $tutorial የሚል ነው። Small እና ካፒታል ካለው በሚገባ በጥንቃቄ መጻፍ ይኖርብናል፣ ካልሆነ ስለማይሰራ ማለት ነው። $tutorial, so curly brace እዚህ ጋር ከፍታለሁ። ስለዚህ የመጀመሪያው ምንድነው? Case የሚል እንጠቀማለን። ስለዚህ case and break ነው የምንጠቀመው ማለት ነው። Case and break። Case ካልን በኋላ double quotation የተለያዩ አማራጮችን እንሰጠዋለን። ይሄ ከሆነ ይሄ በል፣ ይሄ ከሆነ ይሄ እንለዋለን። ስለዚህ እዚህ ጋር PHP የሚል ነገር ላስገባለት case። ስለዚህ እዚህ ውስጥ switch እዚህ tutorial ውስጥ ያለችው PHP ከሆነ ምን አድርግልኝ? Echo this is PHP tutorial፣ PHP tutorial የሚል run ያድርግልኝ። ይሄ ካልሆነ ምን እንዲያደርግ ነው የምፈልገው? Break እንዲያደርግ ነው የምፈልገው። Break ማለት ነገሩ ያ ነገር ካልሆነ ወደ ሌላው jump እንዲያደርግ ማለት ነው። ሌላ case አሁንም እከፍታለሁ። ሌላ case፣ ሁለተኛው case ደግሞ ምን ይሆን? እዛ variable ውስጥ ያለችው HTML ከሆነች እዚህ ጋር colon ነው የምንጠቀመው፣ quotation አይደለም። በጥንቃቄ እዩ። ስለዚህ እዚህ ውስጥ ያለችው variable ውስጥ ያለው value HTML ከሆነ ምን የሚል this is HTML tutorial፣ HTML የሚል tutorial፣ this is HTML tutorial የሚል run እንዲያደርግልኝ ፈለኩ። ከዛ አሁንም ሌላ case፣ የፈለጋችሁትን ያክል multiple option ስለሆነ ሌላ case create ላድርግ። እዚህ ውስጥ ያለው SQL ከሆነ ወይም MySQL tutorial ከሆነ ምን እንዲለኝ ነው የምፈልገው? እዚህ ጋር መጀመሪያ break ማድረግ አለብን በሁሉም ቦታ ላይ። ካልተሳካ ምን እንዲያደርግልን? Jump እንዲያደርግልን ማለት ነው። ወደ ቀጣዩ jump እንዲያደርግልን። So echo this one is or this is SQL tutorial፣ SQL እንዲልልኝ ነው። እኒህ ነገሮች ካልሆኑ ልክ መጨረሻ ላይ else ብለናል አይደል? ቅድም else እንዳልነው እነዚህ ነገሮች ካልሆኑ default የሚባል value አለ። Default ማለት እነዚህ ነገሮች ካልሆኑ by default የሚሰጠኝ value ማለት ነው። By default የሚሰጠኝ value። ስለዚህ default ኣችን ምን ይሆን? ስለዚህ default ካላችሁ በኋላ በ colon default value ከላይ ያሉት ኦፕሽኖች ካልተሳኩ by default ምን ይለኛል ማለት ነው? የሆነ ነገር እንዲለኝ እፈልጋለሁ ማለት ነው። ስለዚህ this is C++ C++ tutorial፣ this is C++ tutorial እንዲለኝ ፈለግኩ ማለት ነው። ከዛ save ታደርጉታላችሁ። ምን ያደርጋል? እያንዳንዷን check ያደርጋል።
ይቺን PHP ነው ስልና እዚህ ያመሳስላል። PHP ከሆነ ይሄን ያደርጋል፣ ካልሆነ break ያደርጋል። ወደዚህ jump ያደርግና HTML መሆኑን check ያደርጋል። HTML ከሆነ ይሄን echo ያደርግልኛል። ይሄም ካልሆነ ቀጥታ break ያደርግና ወደ ማን ይመጣል? ወደዚህኛው case ይመጣል። SQL ን ይወስዳል። እዚህ ውስጥ SQL ከሆነ ያለው SQL ይሄኛውን execute ያደርግልኛል ማለት ነው። ሁሉም ካልተሳኩ ደግሞ this is C++ this is C++ tutorial ብሎ display ያደርግልኛል ማለት ነው። So እስኪ run እናድርገው። ስለዚህ አሁን የከፈትነው file switch የሚል ነው። እዚህ ጋር እንደምታየው this is PHP tutorial የሚል መልስ ሰጥቶኛል። ምክንያት ለምንድን ነው እንደዚህ ያለኝ? እዚህ tutorial የሚለው ውስጥ ያለው value ምን ስለሆነ? PHP ስለሆነ። እስኪ ይሄን SQL አድርገው። SQL ባደርገው PHP ን ያልፋል፣ HTML ን ይዘላል። ስለዚህ እዚህ ጋር መጥቶ ይሄኛው match ሲያደርግለት this is SQL tutorial የሚል run ያደርግልኛል ማለት ነው። Okay፣ እዚህ ጋር ሁለቱንም display አድርጎብኛል። This is SQL tutorial and this is C++ tutorial ብሎ ሁለቱንም display አድርገዋል። ይሄ የሆነበት ምክንያት እዚህ ጋር jump አላልነውም ወይም break አላልነውም። ይሄ ካልሆነ ወደዚህ ዝለል ስላላልነው ሁለቱንም ያደርጋል ማለት ነው። ስለዚህ ይሄኛው ስላልተሳካ የግድ ምን ማድረግ አለበት? ወደ ታች jump፣ ይሄ ካልሆነ ወደዚህ ዝለል የሚለውን ማካተት አለብን። አሁን ይስተካከላል። ይሄ እዚህ ጋር እንደምታዩት አሁን this is SQL tutorial የሚለው ብቻ display ሆኗል ማለት ነው። ስለዚህ እስኪ እዚህ ጋር ያለውን ከሁሉም ውጭ እናድርገው። ከሁሉም ውጭ ዝም ብዬ የሆነ ነገር ልጻፍ። ከሁሉም ውጭ ከሆነ C++ በል ነው የተባለው። ስለዚህ ቢሆንም ባይሆንም C++ ይላል። የታዘዘውን ነው የሚያደርገው። አያችሁት? This is C++ tutorial፣ ምክንያቱም match ሲያደርግ ሁሉንም check ሲያደርግ ስላልተሳካ ማለት ነው። So እንግዲህ conditional statement ኦችን በዚህ መንገድ መጠቀም እንችላለን። በጣም advance ናቸው። የተለያዩ script ኦችን ስንሰራ በቀላሉ በአጭሩ በጣም ምንድነው ይሄ ረጅም የሆነ script መጻፍ የሚጠበቅብንን በዚህ በቀላሉ ስዊች እና እነዚህን የ if ዘሮች statement ኦችን በመጠቀም በቀላሉ decision make ማድረግ እንችላለን። እንደዚህ አይነት option ኦችን መጠቀም እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ትምህርት ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ግልጽ ያልሆነላችሁ እንዲሰራ የምትፈልጉት ነገር ካለ comment box ላይ ማስቀመጥ ትችላላችሁ። እንደተለመደው ቻናሉን subscribe ሳያደርጉ መውጣት አይቻልም። ምክንያቱም ይህ ምርጡ የቴክኖሎጂ መረጃ ቻናል ነውና subscribe አድርጉ፣ like አድርጉ። ይህን ትምህርት ላይ የሚፈልጉ ብዙ ኢትዮጵያውያን ስላሉ ለእነሱ share ማድረጋችሁን አትርሱ። ያለፋችሁን tutorial description ላይ link ኡን ተጠቅማችሁ መማር ትችላላችሁ ማለት ነው። በቀጣይ እስከምንገናኝ ድረስ ይመቻችሁ። Bye።